በእናትህ ስሜታዊ አታድርገኝ። በቃ ተረጋጋና እናውራ፣ ግባና እናውራ። እንዴ ያማል እንዴ? ሲጀመር እኮ የልጅ አባት ነህ። እንደፈለግክ የምትወጣበት እንደፈለግክ የምትገባበት ቤት አይደለም ይሄ። እስቲ ተው እሺ፣ ረግጠኸኝ ልትይ ነው?
ሰላም ሰላም የአሜሪካ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው ሁሉ ሰላም። እንግዲህ ዛሬ የመጣሁትኝ በአዲስ ቪዲዮ ነው ማለት ነው። ዛሬ ቤት መሄድ አስፈላጊ ሆኖ አግኝቼዋለሁ የግዴታ። ያው ማማዬም ስለናፈቀችኝ የግድ መሄድ ስላለብኝ ነው ዛሬ እየመጣሁ ያለሁት። Already የግቢ በር ጋር ደርሻለሁ። ምንም ይሄ አስተያየት ስለሚሰጡ ነገሮች እንዲህ ነው እንዲህ ነው ለማለት ሳይሆን ዛሬ ዋናው የመጣሁበት ሀሳብ ልጄን ለማየት ነው። በቃ ዞሮ በዚህ አጋጣሚ ይሄ ቪዲዮ እንዲቀረጽ የፈለግኩት እያንዳንዷን ነገር እሷ እያደረገች ያለችውን ነገር ነው። በቃ እልህ ውስጥ ተጋብተናል። በተለይ እሷ እልህ ውስጥ ነው ያለችው። እኔ በተቻለ መጠን ነገሮችን ታይ እያልኳት እያረጋጋኋት ነው። እሷ ግን ለመረጋጋት ብዙም ዝግጁ አይደለችም። ዞሮ ዞሮ ይሄ ጥሩ የሚሆን መጥፎም ከተገባበት አንዴ ለገቡበት ነገር ወደኋላ ማለት አልፈለኩም። ጉዳቱ የጋራችን ነው፣ ከዚህ በፊትም እንደተናገርኩት። ለዛ በቃ ማለት አንዳንዴ መነጋገርም መናገርም ያቅታል። ነገሮችን ባላሰብኩት መንገድ በደንብ እየተለጠጠብኝ ነው ያለሁት። ትንሽ ጥሩ እየሆነ አይደለም ያለው። ሰውም ደግሞ እንግዲህ እያየሁት ነው። አብዛኛው ሰው እኔ ላይ ያለው ስሜት ጥሩ አይደለም። እኔን የተረዳኝ ብዙ ሰው አይደለም። የተወሰኑ ሰዎች ግን ተረድተውኛል ብዬ አስባለሁ። ስለ ሁሉም ግን ምንድነው እኔና እሷ ነን still ነገሮች ላይ እየተጎዳንና እየተፋጨን ያለ ነው። ይሄን ነገር ስል ደግሞ አስተያየት የሰጠው ሰውዬ እንደ አስተያየት እንደሰጠው ትቶታል፣ ረስቶታል በቃ ከነጭራሹ። እኔና እሷ ግን አሁን ባለው መንገድ እየሄድን ያለ ነው። Specially እኔ ጥሩ ስሜት ላይ አይደለሁም ያለሁት። ብዙ ነገር አጥቼበታለሁ አሁን ባለው ሁኔታ። ለዛ anyways በቃ ከብዙ መናገር አልፈልግም። እንግዲህ እያንዳንዷን ነገር ቤት ያለውን ነገር እኔ እንዲያዝልኝ እፈልጋለሁ፣ እንዲታይልኝ ማለት ነው፣ እንዲቀረጽ እፈልጋለሁ። እኔ ላይ ብቻ የምትፈርዱ ሰዎች እሷ ላይም ያለውን ነገር በአካልና በስልክ አንድ አይነት እንዳልሆነ እንድታዩት እፈልጋለሁ። ለሁሉም እንግባ እስቲ። እማ ምን ነው እማዬ? እሺ እናቴ የኔ ህይወት እንዴት ነሽ? እማዬ እማ የኔ ህይወት እማዬ እናቴ እማዬ ማሊያ ማሊያ ያቺ ማነች? ማሊያ እማዬ እማዬ እማዬ
እኔን አታናግረኝም?
የኔ ቆንጆ
እኔን ሰላም አትለኝም?
አደገችልኝ እማ።
መልስ አትሰጠኝም እንዴ?
መልስ መልስ እየተሰጣጠ ነው ባይዘው መልስማ እየሰጠሽ ነው፣ እየተሰጣጠን አይደለም።
አይ እኔ አሁን እየጠየቅኩ ያለሁት ሰላም አትለኝም ወይ? እንደዚህ ነው ሰላም የሚባል? እንደ ሩቅ ሰው እንደዚህ ነው ሰላም የምትለኝ? ሚስትህ እኮ ነኝ።
ይወት
ና ስማ፣ የሰማኝ ነው እያናገርኩ ነው።
ምን እኔና አንቺ እኮ ምንም ማውራት አይጠበቅም።
ለምን?
Already እያወራን ነው።
በምንድን ነው የምናወራው?
በዩቲዩብ እያወራን ነው።
እየቀለድክ
በደንብ እያወራን ነው በሚገባ። እሱን አይደል የፈለግሽው? ይቀጥላል።
ምን ነው የሚቀጥለው?
በእንደዚህ አሁን በፈለግሽው መንገድ ይቀጥላል።
ሲጀመር እኔ የፈለግኩት ነገር አይደለም። ይኸውልህ የእኔ ማርገዝ እዚህ ያህል ደረጃ የሚያዳርስ አይደለም። እየሰማኝ ነው?
አትንኪኝ እንጂ ለምን ትነኪኛለሽ?
እየሰማኝ ስላልሆነ ነው።
ጆሮዬ ነው እኮ የሚሰማው፣ አይኔ ነው እንዴ የሚሰማው?
እኮ አንዴ ትኩረት ሰጥተህ እንድትሰማኝ እፈልጋለሁ።
እየሰማሁሽ ነው። እኔ አሁን ልጅቷን አንዴ ከልጅቷ ጋር ያለኝን ነገር ጨርስ።
ስለዚህ እኔ ቁጭ ብዬ ልጠብቅህ?
አንቺ ጋር እኮ አይደለም የመጣሁት ሲጀመር። አሁን ማወቅ ያለብሽ አንቺ ጋር አይደለም የመጣሁት። የመጣሁት ልጅቷን ላይ ነው። በቃ እኔና አንቺማ እየተያየን እኮ ነው በደንብ።
በምንድን ነው የምተያየው?
Anyways አንድ አስሬ እንዳወራ
ይኸውልህ ሲጀመር እሺ አየሃት፣ አወራሃት ማማን አይደለም? ማማ ዛሬ ነው የናፈቀችን? ዛሬ ነው ትዝ ያለችን?
እሱ እኮ አይመለከትሽም።
ለምንድን ነው የማይመለከተኝ?
እኔ ዛሬም ይሁን ነገር አሁን ይሄ ተራ ነገር ላይ ብዙ ጊዜሽን አታፍጪ።
ምን ማለት ነው? ተራ ነገር ለአንተ ተራ ነገር ነው?
ነገር አትሰነጣጥቂ ነገር።
ህይወት ና ብዙ ማውራት ያለብን ነገሮች አሉ። ማማዬን አንድ ያስቀምጣትና እናውራ። አንዴ ትሰጠኝ።
ኧረ ቀስ በይ ልጅቷን።
እንድናወራ እፈልጋለሁ። እየሰማኸኝ ነው?
እየሰማሁሽ።
እሺ። መጀመሪያ ማለት ነው ና የኔ ማርገዝ ይሄን ያህል የሚያስኬድ ነገር ምንም ከቤት ቦርሳ ይዞ ከቤት ልብስ ይዘህ የሚያስወጣ ስልክ አለመመለስ ይሄ ሁሉ የሚያዳርስ ነገር የለም። ገባ? ሲቀጥል ደግሞ በዩቲዩብ እያወራን ነው ያልከው የጀመርከው አንተ ነህ።
እንኳን ጀመርኩት።
በስነ ስርዓት አውራኝ።
እንኳን ጀመርኩት ማን ጫኛለሽ?
እኮ
ያን ማን ጫኛለሽ? ለምን ትጭኛለሽ? እንዳትጭኝ ብዬ ነግሬሻለሁ። ለምን ትጭኛለሽ?
ልጅቷ ላይ አትጮህ፣ ቀስ ብለህ አውራ፣ እሰማሃለሁ
እኮ። ለምን አሁን ልክ ራስሽ እንደ እንትን ታወሪያለሽ? ይሄ ነገር ከመፈጠሩ በፊት አልነገርኩሽም? አትጫኝ ብዬሽ።
እሺ ተጫነና ምን ይሁን? ያ ስለተጫነ ስለዚህ በዩቲዩብ ነው እኔ እናንተ የምናወራው።
እንደዚህ አያደርግህም ብለሽ ራስሽን እንትን በይ በቃ።
ምንድን ነው ራስሽን እሺ ለሱ ይቅርታ ብለኸኛል።
አትጫኝ አትጫኝ።
አዎ ግን ደግሞ እኔ በሰዓቱ በጣም ተወዛግቤ ስለነበር ማርገዝ ያስደንግጦኛል።
ምን መልስ ለማግኘት ነው ያልኩሽ? እንደ ተራ ነገር ይቅርታ ማለት እንደ ተራ ነገር ይቅርታ የምትይው ምንድን ነው?
እንዴት
ይቅርታ በቃ just ይቅርታ ምን ማለት ነው? እኔ ያው ይሄ ሁሉ mess ውስጥ ከገባሁ በኋላ ነው አንቺ ይቅርታ የምትይው?
ኢና ከዚህ በፊት ብዙ ቪዲዮ አትጫኝ ብለኝ ጭኜ አውቃለሁ አይደለም?
ሌላው ነው
ነው እንዴ?
አሁን ይሄ ምን
ለኔ ስራዬ ነው ገባ?
ኦ ስራሽ ስለሆነ ህይወትሽ የሚያሳጣሽ ስራ
አይደለም። እኔ እንደዛ አላልኩም። ሲጀመር ረጋ ብለህ አውራ ማለት ነው። በቃ ረጋ ብለህ ማውራት ትችላለህ። ገባ? እና ደግሞ ለምን ጫንሹ ላልከው መልስ ፈልግ። በቃ መልስ ፈልግ።
አገኘሽ መልስ?
አዎ ምክንያቱም አንተ እንደዚህ ለልጅ ይል ሲጀመር
አገኘሽ? አገኘሽ ወይ point ኡ መልስ አግኝተሻል?
ማርገዜ ሶስት በቃ እሺ፣ ያ ሆነ አይደለም ሆነ።
መልስ አግኝተሻል
እሺ ተሳሳትኩ፣ እኔ ስህተቴን አምኛለሁ።
ግን ደግሞ ያን ያህል እኔ በጣም ለልጅ ያለህን ነገር ስለማቅ ትደሰትበታለህ ብዬ ነበር ያሰብኩት። አንተ ግን በተቃራኒው ጭራሽ በቃ እንደው እና በጣም እኔ ማርያምን ከጠበኩ ውጪ ሆነህ ነው ያገኘው።
ይሄን ነገር ባታወጪው ገባሽ? እኔና አንቺ ማውራት እንችላለን። አሁን ነገሩን እንዲሰፋ ያደረግሽው በአንቺ ምክንያት።
እኔ ምን አደረግኩ?
ማን ጫኛለሽ?
እሺ እሱ ሆነ እኮ ከሆነ
ሆነ ማለት ምን ማለት ነው? ነገሩን ያገዘፈው ምንድን ነው?
ቪዲዮ መጫኑ አይደለም ነገሩን ያገዘፈው አንተ ልክ እኔ ናፍ አንድ ነገር እንድትመልስልኝ የምፈልገው ነገር ሲጀመር የሆነ ምክንያት እየጠበክ ነበር። ገባ?
ምን
አላውቅም። እንግዲህ የሆነ በቃ የሆነ ነገር ተፈጥሮ ከዚህ ቤት መውጣት እየፈለግክ ነበር። ምናልባት ወይ ከጀርባ የሆነ ነገር ይኖራል አይመስለኝም?
የምርሽን?
አዎ የምሬን ነው። ምክንያቱም እንደዛ ነው እንጂ መቼም አረገሽ እንዴት አረገሽ ብለህ ከቤት ልትወጣ አትችልም። ደግሞ አምሮብሃል፣ የውጭ ህይወት ተመችቶሃል ማለት ነው አይደል? ገና ለገና የሆነ ምክንያት ፈልገህ ከቤት መውጣት። እሺ ከቤት ወጣ ሰው አንድ ቀን እንኳን እሺ ይሄን ሁሉ ቀን ውጪ ማደር እኔ ስላረገዝኩና ቪዲዮ ስለሰራው ነው አይደል? እንዲሁ ዝም ብለህ ስታይ ሞኝ ነው እንዴ የሚመስል። ትዕግስቴን በጣም እየተፈታተንከው ነውና በጣም ቅዝቅዝ ብዬ ላውራ እየሞከርኩ ነው። እንደ ትልቅ ሰው ተረጋግተን ማውራት ስላለብን ገባ?
እየነገርሽኝ እኮ ነው። ከጀርባህ ሌላ ዓላማ እያለ ይሄ ዝም ብለሽ ውስጥሽም አሁንም ሰው የሚመክርሽን ነገር ተይ።
እኔ ማንም አልመከረኝም። ይኸውልህ ሲጀመር ማለት ነው ና ብዙ ነገሮች እንድታስረዳኝ እፈልጋለሁ። አንተ በዚህ ቅጽበት በቃ በዚህ ቅጽበት ውስጥ ሊቀየር የቻለው ነገር ምን እንደሆነ ማወቅ እፈልጋለሁ። በቅጽበት ውስጥ የተቀየርክበት ምክንያት ምንድን ነው?
ያደረግሽው
ምን አደረግኩ?
አሁን እውነት ለመናገር እኔ ከአንቺ ጋር ለመነዛነዝ ወይ ለመጨቃጨቅ አይደለም የመጣሁት። Already እያወራሽ ነው፣ እየተጨቃጨቅን ነው። ከዚህ በላይ ለማውራት አልፈልግም። ልጅቷን አይቼ ነው ዋናው ዓላማ ልጅቷን ለማየት ነው። ከዛ ሄዳል። በቃ ተይ እማዬ፣ ተይ እማ፣ የእኔ ህይወት
ልጅቷ ዛሬ ነው ትዝ ያለችው?
መልስ ካለ ምንድን ነው? እንደው ዛሬ ነው ትዝ ያለች? ምን አይነት ነገር ነው የምታወሪው?
እንዴት ስንት ቀን ነው ከቤት ከወጣ?
አንቺ ጥሩ ላይ ነው ያለሽው። እሺ ከአንቺ ጋር
ምን እያደረግክ ነው?
እማዬ የኔ ህይወት እወድሻለሁ። እሺ
ና አውራኝ፣ ቁጭ በልና እንዴ እናውራ።
ምንም እናውራው ጨርሰን።
እሺ ቁጭ በል፣ ቁጭ በል፣ እሺ እናውራ። ቁጭ በልና እንዴ እናውራ።
አውርተን ጨረስን። በቃ አላውራሽም።
እኔ አላወራሁም።
አንቺማ መቼም አትጨርሽማ።
ና እስኪ ተረጋጋና ተረጋግተህ አውራኝ እንዴ። ቁጭ በልና በቃ እናውራ።
ላውራሽ አልችልም። በቃ ጨርሻለሁ።
ለምንድን ነው የማታወራኝ? ና ቁጭ በልና እናውራ። ልጅቷ ፊትም አትጩህ። ቁጭ በልና እናውራ። ና እናውራ። ቁጭ በል። ይኸውልህ በቃ እሺ፣ በማርያም በቃ ተረጋጋና በስነ ስርዓት እንደ ትልቅ ሰው እናውራ። አስቀምጥ።
ዞር በይ ይሄን።
እሺ ይቅርታ።
No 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 no።
ይኸውልህ፣ እሺ።
አታነሺ፣ ተነሺ፣ ተነሺ። እንደዚህ አይነት ነገር አይሆንም። ተነሺ።
ናፍ ተረጋግተህ ስማኝ፣ ማውራት አለብን። በቃ ይኸውልህ እንደ ትልቅ ሰው ተረጋግተን እናውራ። በእናትህ ናፍ።
ምንድን ነው ማውራት የምትፈልጊው?
በቃ ይሄ ነገር እንዲያቆም እፈልጋለሁ። ገባ? በቃ ይሄ ነገር እልባት እንዲያገኝ እፈልጋለሁ። እኔ ከዚህ በላይ መጨናነቅ አልፈልግም። ብዙ የሚያስጨንቁኝ ነገሮች አሉ።
ጨረሽ?
ናፍ ለምንድን ነው እንደዚህ ይላል? በመድኃኒዓለም ናፍ፣ ናፍ በእናትህ ስሜታዊ አታድርገኝ። በቃ።
ተረጋጋና እናውራ፣ ግባና እናውራ። እንዲህ ያማል እንዴ? ሲጀመር እኮ የልጅ አባት ነህ። እንደፈለግክ የምትወጣበት እንደፈለግክ የምትገባበት ቤት አይደለም ይሄ።